የትኛው እምነት ነው ራሱን የቻለ? እስቲ ያስረዱኝ። ካቶሊክም ሂዱ፣ ምናልባት ከእስማኤል ወገን ልውጣላችሁ ልቶ፣ ነገር ግን እስቲ መጽሐፍ ቅዱስን ይዘው የሚጋፉትንና ክርስቲያን ነን እያሉ በሐሰት ሕዝባችንን የሚያታሉትን እስቲ እንነጋገር። አሁን ነው ጥያቄ። የትኛው እምነት ነው ራሱን የቻለ? ሰው እኮ ልጅ ራሱን ቻለ የሚባለው ከእናት ከአባቱ ወጥቶ ጎጆ ቀልሶ ራስ በራሱን ሲያስተዳድር ልጅ ራሱን ቻለ ይባላል። አሊያ በአባቱ ቤት እየተቀመጠ አባቱን ጫማ ግዛ፣ ልብስ ግዛ፣ አብላኝ እያለ ራሴን ችያለሁ ማለት አይችልም። የዛሬው እምነት እኮ ካቶሊኩም መናፍቃኑም አድቬንቲስቱም ስታዩት ፋሲካ ስንል ከእኛ ጋር ፋሲካ ይላሉ። ጥምቀት ስንል ጥምቀት ይላሉ። ገና ስንል ገና ይላሉ። ይሄ ታዲያ ምን ራስን መቻል ነው? የምን መታከክ ነው? የምን መንጠልጠል ነው? ይውረዱልን። አሁን ጥያቄው ይውረድ። የምን መንጠልጠል ነው? በአንድ ፊት ራሳችን ችለናል አምጣ ማስረጃ ሲባል አይ ጠጋ ጠጋ እንበል፣ አሁንም ጎረቤት ነን። አይሰራም። የምን መንጠልጠል ነው? ዝማሬው የማን ነው? የነሱ ዘመርን ይላሉ። በቤተ ክርስቲያን ቋንቋ የሚዘፍኑበት ዘፈን ቀኖችን የሚቆጥሩበት የማን ቃል ነው? የማን ቅርስ ነው? የኦርቶዶክስ አይደለም ወይ? ቅዱስ ያሬድ የማን ነው? የኦርቶዶክስ ልጅ አልነበረም ወይ? ዘመርን ዘፈን ይላሉ። የዜማው ባለቤት ማን ነው ሲባል ያሬድ ይላሉ። ያሬድ የማን ነው ሲባል ኦርቶዶክስ ነው። ታዲያ ራስን ችለሃል እንዴ ትውልድ? እስኪ የምታየው የምትከተለው እምነት ምንድን ነው? ያንተ እምነት? አረ ራስን ቻልክ ማለት ነው። የምን መገለባበጥ ነው? ባልና ሚስቶች ይጣላሉ። ባልየው የኔ ቢጤ ከሳ ያለ፣ ሚስትየዋ ደግሞ ደንደን ያለች ነች። እና አንድ ቀን ሲያቀብጠው እሱም ትንሽ ነገር ጣል ያደርጋል መሰለኝ። እሷ ደግሞ ጣል ሲያደርግ እሷም ነገር ጣል ማድረግ አልፈለገችም። እሷ ተነሳሽና መጣችበት፣ ቁጭ ባለበት ቁጭ አለችና ልክ እንደ ሙገጫ ዘነ እንደ ቡና በዘነዘና ወገጠችው። ይዛ ሆድ ላይ ቡን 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 ታደርገዋለች። በዚህ ሰዓት ላይ ኡኡ ይላል ሰውየው፣ ኡኡ ይላል፣ ኡኡ ይላል። ጎረቤት መጣ። ሲመጣ እሱ እየተደበደበ ነው። እንደምንም የሞት ሞቱን ገልብጦ ከላይ ቁጭ ብሎ ገና አንዴ ሳይመታት እድለኛ ነች። ጎረቤት መጣና እጁን ያዘው። አትንኩኝ፣ አትንኩኝ፣ አዲስ ግልብጥ ነኝ፣ አዲስ ግልብጥ ነኝ፣ አዲስ ግልብጥ ነኝ አለ። ይሄ እኮ ነው ችግሩ። አሁን ያስቸገረን እኮ አትንኩኝ፣ አዲስ ግልብጥ ነኝ። ዛሬም ይሄን ያስቸገረን አትንኩን እኮ አሉ።